الله الرحمن الرحيم. الحمد لله الذي وحده وصلى الله عليه وسلم من لا نبي بعده وآله وصحبه أجمعين وبعد. السلام عليكم ورحمة الله وبركاته. إخوة الإيمان وأخوات، إن شاء الله ባለፈው ለማየት እንደሞከርነው፣ ባለፈው ሐለቃችን ለማየት እንደሞከርነው ዛሬም ይህንኑ ተከታይ አድርገን አድል በሚለው መሰረት እንጓዛለን ኢንሻአላህ። አድልን سبعة يظلهم الله في ظله ተብሎ የመጀመሪያውን ቦታ ያየነው አድል ላይ ፍትህ ላይ ነውና እዛ ላይ ኢንሻአላህ መሰረት አድርገን እንንቀሳቀሳለን። ባለፈው ሐለቃችን ለማየት እንደሞከርነው፣ ባለፈው ፕሮግራማችን ላይ እንዳየነው አድልን ስናይ ከቤተሰብ ሀያት ላይ ትልቁ መሰረት አድል ሆኖ ከተገኘ ቤታችን ካማረ ቀጣይ ህይወታችን የተስተካከለ ሊሆን እንደሚችል ለማየት ሞክረናል። አጠቃላይ ወደ ሀያት እንምጣና እስልምና ለዚህ ለፍትህ የሰጠው ቦታ ምን ያህል ትልቅ እንደሆነ ለማየት ሙስሊሞች በኖሩበት አመራር ጊዜያቶች ውስጥ ማህበረሰቡ ላይ ምን አይነት ሚና ይዘው አለፉ? ማህበረሰቡን እንዴት አድርገው መሩት? እንዴት አድርገው ለዚህ ኡማ ፍትህን አሰፈኑለት? እንግዲህ ዛሬ ምድር እንግዲህ ብዙ ነገር ትናፍቃለች፣ ብዙ ያጣችው ነገር ይኖራል። كما يقول الشاعر الإسلام: ملكنا هذه الدنيا قرونا وأخضعها جدود خالدون وسطرنا صحائف من ضياء فما نسي الزمان ولا نسينا። ጊዜው የማይረሳው ታሪክ የማይዘነጋው ሙስሊሞች ለዚች ምድር ያበረከቱት ትልቅ አስተዋጽኦ፣ ዱንያ ላይ ጥለው ያለፉት ትልቅ አሻራ ሁልጊዜም አለ። ያ ፍትህ፣ ያ በምድር ላይ የታየ ልዩ ገጽታ እነዛ አበው ትውልዶች እችን ምድር በመለኩበት እችን ምድር በያዙበት ጊዜ የተፈጠረው ገጽታ ቀላል አልነበረም። ስለዚህ ትልቁና የመጀመሪያ ሞዴል አድርገን የምናያቸው ረሱሉል አሚን ሰለዋቱላሂ ዐለይሂ ወሰለም። ነቢዩ ሰለላሁ ዐለይሂ ወሰለም ምንድነው በሐዲሳቸው ላይ في ሱነን ኢማም አሕመድ ወይም في ሙስነድ ኢማም አሕመድ በተዘገበው ሐዲስ ላይ ለመግለጽ እንደተናገሩት إني أخاف ما أخوف عليكم إمام مضل ነው ያሉት ረሱል ሰለላሁ ዐለይሂ ወሰለም። እኔ ለእናንተ በጣም ምሰጋላችሁና የምፈራላችሁ ያኒ መጥፎ የሆነ አጥፊ የሆነ መሪ ነው አላህ እንዳይሰጣችሁ ምሰጋላችሁ። ለምን መሪ ከተበላሸ ቅድም እንዳልነው ወይም ባለፈው ሐለቃችን ላይ ለማየት እንደሞከርነው መሪ ከተበላሸ ብዙ ነገር ይጠፋል፣ ሀያት ይበላሻል፣ ነገሮች ይጠፋሉ፣ ከአቅም በላይ ሆነው ሀያቶች ለአደጋ ይጋለጣሉ፣ ትልቅ ችግር ላይ ይወድቃሉና ትልቁ መሰረት ምንድን ነው? መሪ መስተካከል መቻል አለበት። ስለዚህ ሰዎችን እንዴት አድርገው መሯቸው? ሰዎቻቸው እንዴት አድርገው አስተዳደሯቸው? እንዴት አድርገው በፍትህ አኖሯቸው? እንዴት አድርገው በፍትህ ሰዎችን መሯቸው? ከነቢያችን ሰለላሁ ዐለይሂ ወሰለም እንጀምራለን። በዙሪያቸው የነበሩትን ሰሐባዎች እንዴት አድርገው ይመሯቸው ነበር ረሱሉላህ ሰለላሁ ዐለይሂ ወሰለም? ነቢዩ ሰለላሁ ዐለይሂ ወሰለም በአንድ ወቅት ከአንድ ይሁዲ የተበደሩት ገንዘብ ነበር። መንገድ ላይ ያገኛቸው ረሱሉላህ ሰለላሁ ዐለይሂ ወሰለም። ዑመር ጋር እየሄዱ ነው ረዲየላሁ ዐንሁ፣ አላህ ስራቸው እንድላቸውና ይሁዲው መጥቶ አነቃቸው። ነብዩን አነቀና አንተ ያ መሐመድ፣ አንተ በኒ ሐሽም፣ እናንተ የሰው ገንዘብ በላተኞች፣ እናንተ የሰው ሐቅ የማተው ሰዎች፣ ያኒ የወሰድከውን ገንዘብ አታመጣም እያለ አነቃቸው። ያኒ የያዘባቸው ልብስ ወይም ደግሞ እንዲህ ሲጎትታቸው እዚህ መስመር እስኪያወጣ ድረስ አንገታቸው ላይ ቅርጽ እስኪያወጣ ድረስ ሆነ። ሰይድና ዑመር ብን ኸጣብ ረዲየላሁ ዐንሁ ተቆጡ። ያ ረሱላላህ دعني أن أضرب هذا المنافق عنقه፣ አንተ የአላህ መልእክተኛ ይፍቀዱልኝና ይህንን የአላህ ጠላትና ይህንን ከሃዲ ሰው አንገቱን ልበለው አሏቸው። ሲሏቸው لا አሉ ዑመር ረዲየላሁ ዐንሁ። ረሱል አሚን ሰለላሁ ዐለይሂ ወሰለም ይሄ ፍትህ አይደለም አሉት ዑመር ረዲየላሁ ዐንሁ። ይሄ ፍትህ አይደለም ዑመር ሆይ አሉት ረሱሉላህ። ፍትሁ ምንድን ነው አሏቸው አሉት ረሱሉላህ ሰለላሁ ዐለይሂ ወሰለም። እኔን የሰው ገንዘብ በአግባቡ ክፈል በለኝ፣ እሱንም ደግሞ ገንዘብህን በስርዓት ጠይቅ እንጂ እንዲህ አይነት ነገር አትፍጠር ብለህ በለው እንጂ እንደዚህ አድርገህ እሱን ልትበድለው አይገባም አሉት። ያ አላህ ሱብሃንአላህ፣ ማ ሀዘ አልዐድል ያ ኢኽዋን። ይህን ፍትህ ተመልከቱት፣ በእስልምናችን ውስጥ ያለፈ ፍትህ። ረሱሉል አሚን ለዚህ ነው ቅድም እንዳልኩት ወለው አላ አንፉሲኩም በነፍሳችሁም ላይ ቢሆን ፍትሁ ይኑር ይላል አላህ። ፍትሃዊዎች ሁኑ፣ አትበድሉ፣ ድንበር አልፋችሁ አትሂዱ፣ የሰዎችን ሐቅ አትጋፉ፣ የሰዎችን መብት ጥሳችሁ አትሂዱ፣ ሰዎችን ወደ ዙልም፣ ወደ ጥፋት፣ ወደ በደል አታድርሱ። ሊኖራችሁ የሚገባው ገጽታ ምንድን ነው? ፍትሃዊነት የእናንተ መገለጫ፣ ፍትሃዊነት የእናንተ መለያ ባህሪ ሊሆን ይገባል። ስለዚህ ነው ረሱሉል አሚን ሰለዋቱላሂ ዐለይሂ ወሰለም ይህ እኮ ነው እስልምናችን ادفع بالتي هي أحسن فإذا الذي بينك وبينه عداوة كأنه ولي حميم። ያ ሙሐመድ ሰለላሁ ዐለይሂ ወሰለም መጥፎ በተሰራብህ ጊዜ መልካም መልስላቸው። فإذا الذي بينك وبينه عداوة ያን ጊዜ ያንተ ጠላት የነበረው ሰው كأنه ولي حميم ልክ እንደ ቅርብ ዘመድህ እንደ ቅርብ ወዳጅህ ይሆናል። وما يلقاها إلا الذين صبروا وما يلقاها إلا ذو حظ عظيم። ይህንን ደግሞ ባህሪ አይጎናጸፉትም እነዛ የትዕግስት ባለቤቶችና የታላቅ ዕጣ ባለቤቶች ካልሆኑ በስተቀር እዚህ ስነ ምግባር ላይ ሊገኙ አይችሉም ይላል አላህ Subhanahu Wa Ta'ala። ሰው አይደለም የሌለን መብት መግፈፍ፣ አይደለም የሰውን ሐቅና የሰውን መብት ጥሶ መሄድ ቀርቶ የነሱ ሐቅ ሲነካ እንኳን ምን እንደሆነ ተመልከቱት የሚያደርጉት። ادفع بالتي هي أحسن። ይሄ ኢስላም መመሪያው ነው። ሰው መጥፎ ይሰራብሃል፣ አንተ ጥሩ ታደርግለታለህ።
ነዓም፣ ያ ሰው ነገ ጧት ተመልሶ አንተ እጅ ላይ ይወድቃል። ነገ ጧት ተመልሶ አንተ እጅ ላይ ያለቅሳል። ነገ ጧት ተመልሶ አንተ ላይ ሐቂቃ እሱ መጥፎ እየሰራብህ አንተ መልካም ስትመልስለት፣ ጎረቤትሽ መጥፎ ተግባር እየፈጸመችብሽ አንቺ በመልካም ስትኗኗሪያትና ስታደርግለት ምንድን ነው የሚሆነው? ምንድን ነው ሊያደርግ የሚችለው? ይሄ ከባድ እኮ ነው። ሰዎች የተውበት ምክንያት ሆነዋል እኮ። ኢማም አቡ ሐኒፋ ረሕመቱላህ ዐለይህ አንድ አዛ የሚያደርጋቸው ጎረቤት ነበር ይባላል። ይሰክራል፣ ይጠጣል። ማታ ይመጣና ሌሊቱን ይጮሃል፣ ግጥም ይገጥማል። ኢማም አቡ ሐኒፋን ይረብሻል፣ እንቅልፍ ያሳጣል። ያ ሰው አንድ ቀን ድምፁ ጠፋ፣ ያኒ ጩኸቱ ሳይሰማ ቀረ። ይሄ ሰው ኸይር አይደለም፣ ይሄ ሰው ደህና አይደለም፣ በደህንነቱ አይደለም የጠፋው ኢማም አቡ ሐኒፋ። ምክንያቱም ለምን ይሄ ተፈጠረ፣ ለምን ይሄ ችግር ተከሰተ ብለው አሰቡ ኢማም አቡ ሐኒፋ። ምንድነው የሆነው? ይሄ ሰው አንድ ነገር ባይሆን ሰክሮ መረበሹ አይቀርም ነበር። ስለዚህ ምን ላድርግ አሉ። ሄዱ ኢማም አቡ ሐኒፋ ረሕመቱላህ ዐለይህ የት እንደሄደ ሲጠይቁ በምሽቱ ላይ በከተማው ላይ ያሉ ሰካራሞች ተይዘው ወይም ደግሞ ሰካራሞቹ ተይዘው እስር ላይ እንደገቡ ሲያውቁ ሄዱና እስር ቤቱ አለቃ ጠየቁት። የእስር ቤቱ አዛዥ ሲያያቸው ደነገጠ። የኢማም አቡ ሐኒፋ ደግሞ አንተን ምን አመጣ እዚህ እስር ቤት ላይ ምን አገናኘ ሲላቸው አንድ ወዳጅ ጎረቤት ነበረኝ፣ እሱ ታስሮ እሱን ለመጠየቅ ነው የመጣው ሲላቸው ደነገጡ። ሰውየው ተጠርቶ ሲመጣ በጣም ደነገጠ። አዛ የሚያደርጋቸው ሰው፣ የሚበጠብጣቸው ሰው፣ እንቅልፍ የሚነሳቸው ሰው እሱን መጥተው ሲጠይቁት ሲያይ የሚገባበት አጣ። ለምን መጣህ አላቸው። እንዴት መታሰር የነሳው ወካላቸው። ወላሂ እኔ ድምጽ ሲጠፋብኝ በኸይር እንዳልጠፋ አወቅኩኝ፣ ቤት ስጠይቅ እንደታሰርክ አወቅኩኝ፣ አንተን ለማስፈታት ዋሱኜ ለማስለቀቅ መጣሁ አሉ። እዚህ ሰዓት ላይ የእስር ቤቱ አለቃ ወላሂ ያ ኢማም እርስዎ መጥተው እነዚህንም የታሰሩትን ሰዎች በአጠቃላይ እንለቃለን እንጂ አንተውም በእርስዎ ምክንያት ሁሉንም ይቅርታ አድርገናል ተባሉ። ያ ሰውዬ ለተውበት ምክንያት ሆኑለት ኢማም አቡ ሐኒፋ ረሕመቱላህ ዐለይህ። ይሄ ነው እስልምናችን፣ ادفع بالتي هي أحسن። የነቢ ስ ሰለም መልእክትም የነቢ ስ ሰለም መመሪያም የነቢ ስ ሰለም ሪሳላም ደግሞ ከምን ከዚህ ጋር የተያያዘ ነበር። إخوة الإيمان وأخوات ከዚህ መመሪያ ጋር የተቆራኘ ነበር። ሀያታቸው ሁልጊዜ ምንን የያዘ ነበር? ምንን መሰረት ያደረገ ነበር? ተበድለው ተዘልመው ድንበር ታልፎባቸው ሀያታቸው ተጥሶ ምን ያደርጋሉ? ያን ነገር ይቅር ይላሉ፣ ያልፋሉ። ስለዚህ ነው ረሱሉል አሚን ሰለም በአንድ ወቅት የሚታወቅ ታሪክ አለ። ረሱሉላህ ሰለላሁ ዐለይሂ ወሰለም አላህ ስራቸውን ይውደድላቸውና ገዝወት ዛተ ሪቃ፣ ዛተ ሪቃ የሚባለው የመከራው ወይም ደግሞ የስቃይ የእንግልት ጦርነት ወይም ደግሞ ስቃይ ትግል ስቃይ መከራ የተሞላበት ትግል የተደረገበት ነበር። እዚያ ቦታ ሂደው ከዛ ሲመለሱ ነቢ ስ ሰለም ሰሃባዎች ሁሉ ደክመው ተንገላተው በጣም ተጨንቀው ስለነበር አንድ ጥላ ፈልገው እንዲያርፉ አደረጉ። ሁሉም ሰሃባ ደክሞት ነበር፣ ጭልጥ ብሎ እንቅልፉን ወሰደው። ነቢዩም ስ ሰለም አንድ ዛፍ ጥላ ከዛፎቹ መረጡና እዛች ዛፍ ጥላ ስር ሰይፋቸውን ዛፉ ላይ ሰቅለው ነቢዩ ስ ሰለም ዛፏ ስር ተኙ። ዛፏ ስር እንደተኙ በርቀት ይመለከቱ የነበሩ ሁለት ሰዎች ነቢዩና ስ ሰለም ባልደረቦቻቸው እዛ ማረፋቸውን ሲያዩ እንደተኙና እንደደከማቸው ሲያረጋግጡ አንዱ ሂጄ ነቢዩን ካልገደልኩ አለ ሰለላሁ ዐለይሂ ወሰለም። ከዚህ አጋጣሚ የተሻለ አላገኝም፣ ሂጄ እርምጃ መውሰድ አለብኝ። ጓደኛው ቢቃወመው እንኳን ፈቃደኛ አልነበረም። ተው መሐመድ፣ ሰዎች ያገኙና አይለቁህም፣ ይነቁና አደጋ ይጥሉብሃል። እችን ፉርሳ ما أفوتها፣ አላጠፋትም፣ አላሳልፋትም፣ እርምጃውን መውሰድ አለብኝ አለ። መርሐባ አለ። ተያይዘው ሄዱ። እንዳሉትም ነብዩ እንደተኙ ደረሱ። የነብዩን ስ ሰለም የተሰቀለ ሰይፍ ከዛፍ ላይ ያወረዱና አንገታቸው ላይ ያቆመባቸው። ረሱሉል አሚን ሰለላሁ ዐለይሂ ወሰለም አንገታቸው ላይ ሰይፉ ሲቆም ያኒ ነቁ። ሲነቁ من يمنعك مني يا محمد صلى الله عليه وسلم፣ ዛሬ ከኔ ማን ያድንሃል? ዛሬ ከኔ ማን ይከላከልልሃል? ዛሬ ከኔ ማን ይጠብቅሃል አላቸው። አላህ አሉ በሙሉ ሲቃ በሙሉ እርግጠኝነት አላህ ያድነኛል አሉ ረሱሉላህ ሰለላሁ ዐለይሂ ወሰለም። በድንጋጤ ሰውየው ከእጁ ሰይፍ ወደቀ። ነቢዩ ሰለላሁ ዐለይሂ ወሰለም ሰይፉ እጃቸው ላይ ገባ። من يمنعك مني ያሉ በተራቸው፣ አንተን ከኔ ማን ያስጥልሃል? ዛሬ ማን ያላቅቅሃል አሉት ረሱሉላህ። كن لي أخا رفيق፣ እባክህ አዛኝ ይቅር ባይ ወንድም ሁነኛ ሙሐመድ ሰለላሁ ዐለይሂ ወሰለም፣ እባክህ የዛሬ ማረኝ እያላቸው አለቀሰ። فكروا إخوة الإيمان፣ ጭልጥ ባለ ቦታ ላይ ሰው የለም ብሎ እድሉን ተጠቅሞ ነቢዩን ሰለላሁ ዐለይሂ ወሰለም ህይወታቸውን ለማጥፋት የመጣ ሰው ያን ሲያደርጉ አስብ አንተ ራስህ ላይ የሚፈጠረውን ነገር። ነቢዩ ሰለላሁ ዐለይሂ ወሰለም እስልምናን ይቀበል እንደሆን ሰውየውን ጠየቁት። አልቀበልም አላቸው። لا إكراه في الدين፣ በእምነቱ ማስገደድ የለም። ሰው ሳይፈልግ በግዴታ የሚገባበት ዲን አይደለም። ይኸው ነው እኮ አላህ فمن كان فليؤمن ومن كان فليكفر፣ የፈለገ ይመን የፈለገ ይካድ ምርጫ ነው። እድሉ ተሰጥቶታል፣ መመሪያው ተልኮለታል። ሰውን አስገድደህ እምነት ውስጥ እንድታስገባ በሸሪዓችን በመመሪያችን አልታዘዝንም። ታስተምረዋለህ፣ ትነግረዋለህ፣ ሐቅን ታደርስለታለህ። አለመቀበል የራሱ ጉዳይ የራሱ መብት ነው። አላህ ጋር የሚመልሰው ጉዳይ ነውና አንተ ኃላፊነት ምንድን ነው? وما على الرسول إلا البلاغ المبين። ነብዩን እንኳን አላህ አንተን ግልጽ የሆነ አስታዋሽ እንጂ ሌላ አላደረግንህም። ግልጽ የሆንክ መልእክተኛ እንጂ ሌላ አልሰጠንህም። ምክንያቱም የወደድከውን የምታስገባበት የጠላኸውን የምታስወጣበት ዲን አይደለም ይሄ ዲን። ሁሉም አላህን እንዲከተል፣ አላህን እንዲገዛ፣ ፈጣሪውን እንዲያመልክ ትፈልጋለህ። ለዚህ ነው እኮ አላህ በነቢዩ ሰለላሁ ዐለይሂ ወሰለም فلعلك باخع نفسك ألا يكونوا مؤمنين፣ ሰዎች አላመኑልኝም፣ ሰዎች አልተከተሉኝም፣ ሰዎች ይህን እውነት አልተረዱኝም ብለህ በጭንቀት ብዛት ራስን እንዳታጠፋ ይላቸዋል። ረሱሉላህ አይደለም ሰው ባለማመኑ ሊጠሉት፣ አይደለም ሰው ባለማመኑ ሊያወግዙትና ያንን የተለያየ ነገር ሊጭኑበት አልነበረም። ሰዎች እንዴት ብለው ጌታቸውን ሳያውቁ፣ አላህ ጋር ሳይገናኙ፣ የተፈጠሩበትን ዓላማ ሳያውቁ ሳይረዱ እንዴት ይወጣሉ ነበር የነብዩ ጭንቀት ያስለቅሳቸው እንቅልፍ ይነሳቸው የነበረው። እኛስ إخوة الإيمان وأخوات እውነት ወንድሞቻችን እህቶቻችን ለማዳን ጥረት አድርገናል? በዙሪያችን ያሉትን ከኛ ውጭስ ያሉትን የሌላ አካላቶች ሐቅን እውነትን ልናሳያቸው ምን ያህል ሙከራ አድርገናል? በአኽላቃችን በስነ ምግባራችን እምነቱን እንዲወዱት አድርገናል? በእኛ ይቅር ባይነትና ኃላፊነት ሰዎች ይህንን ዲን ትልቅነት እንዲገነዘቡት አድርገናል? በእኛ ፍትህ በእኛ ፍትሐዊነት ሰዎች ለዚህ ዲን እንዲኖሩ እድሉን ሰጥተናል? አድርገን ከሆነ እድለኞች ነን። ካላደረግን ግን አደጋ ላይ ነን። ከተጠያቂነት እንደማንድን ልናውቀው ግድ ይላል። إخوة الإيمان وأخوات ትልቅ ነገር ከፊት ለፊታችን ይጠብቀናል። ይሄ አላህ ፊት የምንጠይቅበት ጉዳይ ስለሆነ ስለዚህ ረሱሉላህ ሰለላሁ ዐለይሂ ወሰለም እምነቱ እንደማይቀበል ሲነግራቸው ይቅርታ አሉት። አለመቀበል መብትህ ነው፣ እኔ እንዳስገድድህ አልታዘዝኩም አሉ ረሱሉላህ ሰለላሁ ዐለይሂ ወሰለም። ከዛ ቀጥለው ነቢያችን ሰለላሁ ዐለይሂ ወሰለም ግዳውስ አህድ ግባልኝ፣ ቃል ኪዳን ግባልኝ በነፃ እንድለቅህ፣ ካሁን በኋላ እስልምና ሊወጉ ከሚመጡ የጠላት አካላቶች ወይም ደግሞ ከሃዲያኖች ጋር ሁነህ ላትወጋኝ ቃል ግባልኝ አሉት። መርሐባ አሉ ረሱሉላህ ሰለላሁ ዐለይሂ ወሰለም። ይህም መርሐባ አላቸው። የዚህ ሰዓት ላይ ነበር ሰውየውን ልክ ከመልቃቸው በፊት ግን ሸሃዳ ያስፈልጋል፣ ምስክሮች ያስፈልጋሉ። እችን ቃልህን እንዳታጥፋት እንዳትክዳት እነዚህ ሰዎች አንተ ጋር ምስክር ይሆናልና ሰሃባዎቻቸውን ቀሰቀሱ። ረሱሉላህ ሰለላሁ ዐለይሂ ወሰለም ሰሃባዎች ተነሱ። ምንድነው የተፈጠረ ያ ረሱሉላህ አላቸው። ነብዩ ሰለላሁ ዐለይሂ ወሰለም ነገሯቸው የተፈጠረውን ነገር። ሰው ነብዩን ሊገል መጥቶ እንግደለው ላይ አይደለም አሉ ረሱሉላህ ሰለላሁ ዐለይሂ ወሰለም። እናንተን የፈለኩት ለምንድን ነው አላቸው። ሐቢብ አልሙስጠፋ ሰለላሁ ዐለይሂ ወሰለም ምስክር እንድትሆኑ ነው። ይሄ ሰው እስልምናን ላያጠቃ ከሌላ ጠላት ጋር መጥቶ ላይወጋ ቃል ይግባልኝ በእናንተ ፊት ይሄን ነው የፈለኩት አሉ ረሱሉላህ ሰለላሁ ዐለይሂ ወሰለም። መርሐባ ብለው ምስክርነቱን አሰጡ። አሽረፈል ኸልቂላህ ሰለላሁ ዐለይሂ ወሰለም ሰውየውን በይቅርታ ለቀቁት። ሊገላቸው የመጣን ሰው፣ ህይወታቸውን ሊያጠፋ የመጣን ሰው ረሱሉል አሚን ሰለላሁ ዐለይሂ ወሰለም በዚህ አይነት መልኩ ሸኝተውት ነበር። ስለ ይህን ፍትህ ታያላችሁ ኢኽዋን። ለዚህ እኮ ነው ዛሬ ምን ያህል ከላይ ያለው መስተካከል። ለዚህ ነው የሰሐባዎች እኮ የአይነት ባህሪ፣ የአይነት ፍትሃዊነት፣ የአይነት ተጨባጭ ውስጥ ቢያልፉ ይደንቃል ብላችሁ ታምናላችሁ። ቅድም ያየነው የሰይድና ዑመር ወይም ደግሞ ባለፈው ፕሮግራማችን ላይ ያየነው የሰይድና ዑመርና የሰይድና አቡበከር ታሪክ ምን ያስተምረናል ብላችሁ ታስባላችሁ ኢኽዋን? ያኒ በጣም ትልቅ ነገር እኮ ነው ኢኽዋን። ያን ከየት የወጡ ሰዎች ናቸው? ከማን ነው ተርቢያውን ያገኙት? ከማን ነው የወሰዱት? ከነቢያችን ሰለላሁ ዐለይሂ ወሰለም፣ ከዚህ ታላቅ ሙዓሊም አልበሸሪያ የሰው ልጆች አስተማሪ የሆኑት ታላቅ ሞዴል የሆኑት ቁንጮ ሰው አኽላቃቸውን አላህ من فوق سبع سماوات إنك لعلى خلق عظيم፣ በመልካም ስነ ምግባር ላይ ነው የተፈጠርከው፣ በመልካም ስነ ምግባር ላይ ነው የተላከው፣ ጥሩ ባህሪ አድርገን ሰጥተን ልከናል እያላቸው በባህሪያቸው ዓለምን ቀየሩበት፣ በባህሪያቸው የሰው ዘር ለወጡበት፣ በባህሪያቸው ሰዎችን ሁሉ መንገድ እንዲይዙ አደረጉበት። ይሄ ፍትህ ነው። ነቢዩ ሰለላሁ ዐለይሂ ወሰለም አንድ ሰው አንድ ጊዜ መጥቶ መስጊድ ላይ ጠይቃቸው፣ يا محمد اعطني من المال الذي أعطاك፣ መሐመድ ሆይ አላህ ከሰጠህ ገንዘብ ስጠኝ አላቸው። ነቢዩን አንቆ ያዛቸው። ሰሓባዎች ያ ረሱላላህ ፍቀድልን፣ ይህንን ሙጅሪም ሙናፊቅ፣ ይህንን ከሃዲ ሰው አንገቱን እንበለው አላቸው። دعوه አሉት ረሱሉላህ፣ ተውት ይህንን ሰው ና ቶሎ አሉትና ቤት አስገቡት። ረሱሉላህ ሰለላሁ ዐለይሂ ወሰለም ቤት ውስጥ ከተቱትና ተመልከት አሉት ያለውን ነገር፣ የሚጠየቅ የሚበላ ነገር የለም። የነቢዩ ቤት ሐያት በምቾት የተሟላ አልነበረም። የነቢዩ ቤት ህይወት ሐያት ነገሮች የተስተካከሉበት አይደለም። ስለዚህ ሂድ የምትፈልገውን አያሉት። ወላሂ ነብዩ ቤት ያለው ተምር ነው፣ ነብዩ ቤት ያለው ውሃ ነው። ያንን ሲመለከት ገረመ። ያንን ሲመለከት ያኒ ተደነቀ። የዛ ሰዓት ላይ ረሱል አሚን ሰለላሁ ዐለይሂ ወሰለም አመሰገናቸው። ነቢያችንን ሰለላሁ ዐለይሂ ወሰለም አወደሳቸው። ና ቶሎ ባየኸው ነገር መርካትህን ሰሐባዎቹ ፊት ግለጽላቸው አሉት። መርሐባ አለና ወጣ። ነቢዩ ሰለላሁ ዐለይሂ ወሰለም ጋር ያየው ነገር አስደስቶት ነገራቸው። የዚህ ሰዓት ላይ ረሱሉላህ ሰለላሁ ዐለይሂ ወሰለም ምን ነበር ያሉት? እኔና እናንተ ምሳሌያችን ልክ እንደ አንድ ላም እንዳመለጠችው አንድ በሬ እንደሸሸበት ሰው ነው አሉ። አንድ ሰው ላሙ ስትሸሽበት ስትበረግግበት ላሟን ያዙልኝ እያለ ሲጮህ የአካባቢው ሰው ሁሉ የሰማ ሁሉ ያዟት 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 እያለ ይጮሃል። እየጮኸ ሰው ሁሉ ይረብሻል፣ ነገሩ ይቀልጣል። የዚህ ሰዓት ላይ ይሄ ነገር ሲፈጠር ግን ረሱሉላህ ሰለላሁ ዐለይሂ ወሰለም ሰውየው ላሟ ከመያዝ ይልቅ እየደነገጠች፣ እየበረገገች፣ እየፈራች፣ እየሰጋች የበለጠ ሩጫዋን ትቀጥላለች። ያን ጊዜ ሰውየው ምን ይላል አሉ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ እኔ የላሜን ባህሪ ያውቃለሁ፣ ተውልኝ ለኔ ይላል። ከዛ በኋላ من خشاشة الأرض ከመሬት ላይ ሳር ነጨት ታደርግና ያሳያታል። ያች ላም ትቆማለች፣ ያች ላም ትመለሳለች። እኔና እናንተ ምሳሌያችን እንደዚህ ሰው ነው አሉ ረሱሉላህ። ይህን ሰው መታችሁት በነበር ወጥቶ ይቀራል፣ ከእምነቱ ይወጣል። ነገር ግን እኔ በዚህ አይነት መልኩ እምነቱ ላይ እንዲቆይ፣ እምነቱን እንዲወድ፣ እንዲያፈቅር አደረግኩት አሉ ረሱል አሚን ሰለዋቱላህ ዐለይሂ ወሰለም بأبي هو وأمي። هذا من عدل رسول الأمين صلى الله عليه وسلم ከነቢያዊ ፍትሐዊነት ይዘውት ከመጡት رسالة السمحاء የፍትህ የሆነ መልእክት ያገኘ ነው። ነቢያችን ስ ሰለም መመሪያ ነው። በሁሉም የህይወት ክፍላቸው ነቢዩ ጋር ከትንሹ ከትልቁ ጋር የነበራቸው ግንኙነት፣ ከልጆቻቸው ጋር የነበራቸው ትስስር፣ በዙሪያቸው ከነበሩት አገልጋዮቻቸው ጋር፣ በዙሪያቸው ከነበሩት ኻዲም ጋር ሳይቀር፣ ወላሂ ሰራተኛ ሳይቀር፣ አነስ ብን ማሊክ 10 سنين 10 ዓመታት በላይ ነቢዩን ኻድም ያለሁ አገልግያለሁ። ነገር ግን አንድ ቀን ለምን ይህን አደረግክ፣ ለምን ይህን አታደርግም ብለው ረሱሉል ሙስጠፋ ተናግረውኛ አያውቁም ይላል። ሱብሓነላህ፣ ኻዲም አገልጋይ፣ ነቢዩን የሚኻድም ሰው። فكروا إخوة الإيمان وأخوات፣ አንድ ቀን በሀያቴ ነቢዩ ስ ሰለም ለምን ይህን ሰራህ፣ ለምን ይህን አልሰራህም ብለው ወቅሰውኛ አያውቁም። አንተ ይሰማሃል ራስህ ሰራተኛ ባለቤቱ እንደዚህ አይነት ደረጃ ድንበር አልፎ ሲሄድ ዝም ሲለው ሰራተኛ የሚኖረውን ስሜት አስቡት። ሰራተኛው ልብ ውስጥ የሚያርፈውን ነገር ተመልከቱት። ያ ሰራተኛ ምን አይነት ሽዑር ነው የሚሰማው? ያ ሰራተኛ ምን አይነት መረጋጋት ነው የሚያገኘው? ይሄ ተጨባጭ የሚፈጠረው እንዴት ይመስላችኋል? እኔ እናንተ ፍትህ ሲኖረን ነው። እኔ እናንተ አላህን ፈርተን በስራችን ያለን አካላት በፍትህ ማስተዳደር ስንችል ነው። ለዚህ እኮ ነው ነቢ ስ ሰለም إخوانكم جعل الله تحت أيديكم፣ በእናንተ እጅ ስር ያዋላቸው ኻዲሞች አገልጋዮች ናቸው። ምኖቻችሁ? ወንድሞቻችሁ። أطعموهم مما تطعمون፣ ከምትበሉት አብሏቸው። ألبسوهم مما تلبسون፣ ከምትለብሱት ልብስ አልብሷቸው። يعني لا تأمروهم ما لا يطيقون፣ የማይችሉትን ስራ አትዘዟቸው። ካዘዛችኋቸው ደግሞ አግዟቸው አሉ ረሱሉላህ ስ ሰለም። የቤት ሰራተኛ፣ የቤት አገልጋይ፣ نعم አንተ ብር ከፍያለሁ ብለህ እንድታሰቃይ፣ ብር ሰጥቻታለሁ ብለሽ እንድታንገላች አይደለም። በተለይ እንግዲህ እኛ አካባቢ ላይ ሴት እህቶቻችን፣ ባለቤቶቻችን፣ እናቶቻችን ላይ የሚታይ ተጨባጭ አለ። አላህ የጠበቃቸው ካልሆኑ إخوة الإيمان وأخوات አስቡት ከባድ እንደሆነ። በስራችን ያሉት ሰራተኞቻችን፣ አገልጋዮቻችን ወይም ኻዲሞቻችን ነቢዩ በሐዲሳቸው በማያሻማ ቃል የእናንተ እህቶች የእናንተ ወንድሞች ናቸው አሉ። አላህ ነሲብ አድርጎ አንተን እዚህ ቦታ አስቀምጦ እነሱ በአንተ እጅ ስር እንዲወድቁ አደረጋቸው። ስለዚህ እነዚህን ሰዎች በአኽላቅህ በስነ ምግባርህ ሰዎችን ምራቸው፣ አላህን ፈርተህ አሳድራቸው። ምክንያቱም ያስጠይቁሃል፣ ሪአያ ናቸው። አንተ ነገ ጧት ትጠየቅባቸዋለህ። በዚህ በዘለምካቸው ዙልም፣ አላግባብ ባደረክባቸው በፈጠርክባቸው ጫና አላህ ይጠይቅሃል፣ አላህ ይጠይቅሻል። ይህን እንድታስቡት፣ ይህን እንድትጨነቁበት إخوان وأخوات። ከዚህ ተጨባጭ አንጻር ነው የምንሄደው። ከዚህ ተጨባጭ አንጻር ነው ሀያታችን የምንለውጠው የምንንቀሳቀሰው። ለምን ወዴት እየሄድን ያለነው? ጥንቃቄ ያስፈልገናል። ሁላችንም ልናስብ ይገባናል። የነቢዩ ስ ሰለም ሀያት ከኻዲማቸው ጋር ሳይቀር ከአገልጋያቸው ጋር ሳይቀር ምን እንደነበር ተመልከቱት። ሐቢብ ሙስጠፋ ሰለላሁ ዐለይሂ ወሰለም አነስ ብን ማሊክ ይህን ሸሃዳ ሲሰጡ፣ አነስ ብን ማሊክ ይህን ምስክርነት ሲሰጡ፣ አነስ ብን ማሊክ ለነቢዩ ይህን ያደረጉትን ተግባር ሲያዩና ሲያረጋግጡ እኔስ አንተስ ብለን ሁላችን እናያለን። ስለዚህ ነቢዩ በሁሉም ሽኡን ሀያታቸው ላይ ነው። በየትኛውም ተጨባጭ ውስጥ ረሱል ዐለይሂ ሰላም የነበራቸው ፍትህ ወደር አልነበረውም። ሰዎች እስልምናን ወደው አፍቅረው እንዲሄዱት በፍትህ እንዲያረጋግጡት እንዲያምኑት። ስለዚህ ነው መሪ ሆነው ተቀምጧል። እንዲጨነቁበት አይደለም፣ ሰዎች እንዲረበሹበት እንዲበጠበጡበት አይደለም። ያኒ ምን ነበር ያደረጉት? በአንድ ወቅት جاء أعرابي إلى رسول الله صلى الله عليه وسلم فدخل إلى رسول الله صلى الله عليه وسلم فكان يرتجف። አንድ ጊዜ አንድ የገጠር ሰው አዕራቢ ነብዩ ያሉበት ቦታ መጣ። ምን ሆኖ እየተንቀጠቀጠ እየፈራ እየሰጋ እየተጨነቀ እየተረበሸ ረሱል አሚን ስ ሰለም هون عليك يا رجل ነበር ያሉት። አንተ ሰው ተረጋጋ፣ ለምን ተጨነቅ አሉት። أنا لست بملك أنا ابن امرأة التي كانت تأكل القديد في مكة። እኔ እኮ አንድ ተራ ሴት መካ ላይ የነበረች ተራ ሴት የደረቀ ስጋ ስትበላ የነበረች ሴት ልጅ እንጂ ሌላ ምንም አይደለሁም አሉት ረሱሉላህ ስ ሰለም። ሱብሓነላህ፣ ከነቢዩ በላይ ትልቅ ሰው አለ? ከነቢዩ በላይ መሪ አለ? ከነቢዩ በላይ ንጉስ አለ? ከነቢዩ በላይ ፕሬዚዳንት አለ? የለም። إخوان وأخوات፣ ግን ያ ከመሆኑ ጋር ሰው መጥቶ ሲጨነቅ ረሱሉላህ የነበራቸውን የሚሰጡትን ሲፋ ተመልከቱት። አብሽር ተረጋጋሉት። እኔ ንጉስ አይደለሁም፣ እኔ መሪ አይደለሁም። ስለዚህ እኮ ነው ረሱሉላህ ሰለላሁ ዐለይሂ ወሰለም አላህ ስራቸውን ይደላቸውና ሐቢቡና አልሙስጠፋ ሰለላሁ ዐለይሂ ወሰለም ያንን ተጨባጭ ያሳዩት። ነብዩ ምርጫ ሲሰጣቸው ከሁለት ምርጫ ውስጥ ምንድን ነው ያሉት ረሱሉላህ ሰለላሁ ዐለይሂ ወሰለም? إن الله خيرني أن أكون مليكا نبيا عبدا رسولا፣ አላህ አስመረጠኝ ንጉስና ነብይ መሆን እንድችል እንደዚሁም ደግሞ አብድና ረሱል መሆን እንድችል አላህ አስመረጠኝ። ነገር ግን እኔ ምንን መረጥኩ አሉ ረሱሉላህ ሰለላሁ ዐለይሂ ወሰለም። እኔ ምንን መረጥኩ አሉ? መሊክ ባሪያና መልእክተኛ መሆንን መረጥኩ አሉ ረሱሉላህ ሰለላሁ ዐለይሂ ወሰለም። ነብዩ የመረጡት ምን ነው? ባሪያና መልእክተኛ መሆንን ወይም ንጉስ አይደለም የመረጡት፣ ባሪያና መልእክተኛ መሆንን መረጡ። ለምንድን ነው? ራሳቸውን ዝቅ አድርገው ለሰዎች ጫና ሳይፈጥሩ ፍትሃዊ ሆኖ ለማለፍ ነበር። ይሄ ነብዩ ሰለላሁ ዐለይሂ ወሰለም ባህሪ ነው። ከብዙ በጥቂታቸው በሀያታቸው ላይ ያሳለፏቸው ልዩ መገለጫዎች አሏቸው። ረሱሉላህ ሰለላሁ ዐለይሂ ወሰለም በጣም የሚገርሙ ስብዕናዎች አሏቸው። በሀያት ላይ የሚገርሙ ተጨባጮችን አሳልፈዋል። እኛን ሊያስተምሩ የሚችሉ መሰረት ያላቸው ነገር ጥለው አልፈዋል። ይህንን የገነቡት በአድል ነው። ይህንን የገነቡት በፍትህ ነው። ይህንን የገነቡት በይቅርታ ነው። ይህንን የገነቡት በተሳሙህ ነው። ለአላህ ሲል በማለፍ ነው ረሱሉላህ ሰለላሁ ዐለይሂ ወሰለም። ስለዚህ ነው አላህ Subhanahu Wa Ta'ala ወለው አላ አንፉሲኩም፣ በነፍሳችሁም ላይ ቢሆን ፍትሃዊ ሁኑ፣ በነፍሳችሁም ቢሆን ይቅር ባይ ሁኑ፣ በነፍሳችሁም ቢሆን ለአላህ ስትሉ ነገሮችን እለፉ እያሉ ረሱሉላህ ሰለላሁ ዐለይሂ ወሰለም የተናገሩት። ኢንሻአላህ بعد الفاصل ከእረፍት በኋላ እንመለሳለን። لا تذهبوا بعيدا፣ ራቅ ብላችሁ አትሂዱ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ኢንሻአላህ ወንድሞቻችን ተመልሰን ሰብአቱ يظلهم الله في ظله ላይ ተመልሰናል። ኢማሙን ዓዲል ይሄ ልዩ ሲፋ፣ ልዩ መገለጫ፣ ልዩ ባህሪ፣ ልዩ ስብዕና። እንደመነሻ የነቢዩን ስ ሰለም የህይወት ተሞክሮ፣ በህይወታቸው ላይ የነበራቸውን ፍትህና በስራቸው የነበሩት ሰዎች ጋር የነበራቸውን ግንኙነት ለማየት ሞክረናል። ኢንሻአላህ አሁንም ደግሞ ከዚህ ዙሪያ ጋር ተያይዞ ከነቢዩ ጀርባ የነበሩት ባልደረቦቻቸው፣ ከነቢዩ ስ ሰለም ጋር የነበሩት ሰሓባዎቻቸው በዚህ በፍትህ ላይ ምን ያህል ግንኙነት ነበራቸው? ምን ያህል ነበር ፍትሃዊ ሆነው ሀያታቸውን ያሳለፉት? ምን ያህል ነበር ፍትሃዊ ሆነው የተጓዙት የሚለው ነገር ላይ ትንሽ ለማየት እንሞክራለን። እንግዲህ ሁልጊዜ ነቢዩን ስናስብ ከጀርባቸው አንድን ሰው እናስባለን። አቡበክር ስዲቅ ረዲየላሁ ዐንሁ፣ አላህ ስራቸው ይውደድላቸውና አቡበክር ስዲቅ የአላህ ስብሐነ ወተዓላ ስራ ተመልከቱት። ሁሉ ነገር አንድ አደረገላቸው። እድሜያቸው ከነቢዩ ጋር ተመሳሳይ በሆነበት ተጨባጭ ውስጥ እንዲኖሩ አደረጋቸው። የ2 ዓመት የእድሜ ብልጫ በህይወታቸው አለ። ሰኞ ቀን ረሱል ሞቱ፣ ሰይድና አቡበክር ስዲቅ ሰኞ ቀን ሞቱ። በበሽታ ሞቱ፣ ሰይድና ረሱሉላህ በበሽታ ሞቱ። ያነሁም ካነ ሳኒ ስነይን ኢዝ ሁማ ፊል ጋሪን፣ አላህ አንድ ላይ የነበሩትን በሁለት የጋር ጓደኞች፣ የዋሻ ጓደኞች ሁሉ ነገራቸውን አመሳሰለላቸው። ስለዚህ ያ አኽላቅ፣ ያ የነቢዩ ስ ሰለም ሲፋ፣ ያ የነቢዩ ስ ሰለም ፍትህ፣ ያ የነቢዩ ስ ሰለም ልዩ መገለጫ ባህሪ ማን ጋር ወርዶ እናገኘዋለን? አቡበከር ስዲቅ ላይ በብዙ ተተርጉሞ በብዙ ተገልጾ እናየዋለን። አቡበከር ስዲቅ የሚገርሙ ስብዕና ነበራቸው። ፍትሃቸው ወደር አልነበረውም። ሰዎች ላይ የነበራቸው ትስስርና ግንኙነት፣ መሪነት በያዙበት ቦታ ላይ እንኳን የነበራቸው ጭንቀትና ለሰው ልጅ ሐቅን ለማድረስ ለምን ምን ነበር የአቡበከር ስዲቅ ታላቁ ታሪካዊ ንግግራቸው? እዛ ቦታ ላይ ሲቀመጡ፣ የመጀመሪያውን ስልጣን ሲይዙ፣ የነቢዩን ኸሊፋነት ምትክ ቦታ ሲይዙ ምን ነበር የተናገሩት? ወላሂ እኔ ሰዎች ሁሉ እኔ ዘንድ ደካማ ናቸው ሐቃቸውን በአግባቡ እስክመልስላቸው ድረስ፣ ሰዎች ሁሉ እኔ ጋር ቀውይ ናቸው ሐቃቸውን በአግባብ ለነሱ ማስመለስ እስካልቻልኩ ድረስ ሁሉም እኔ ላይ ጠንካራ ነው። እኔ ዘንድ ደካማ የሚሆኑት ሰዎች ማን ናቸው? ይሄ የፍትህ መርህ ነበር። ይሄ ነው የመግቢያቸው ንግግራቸው። እኒ ውሊቱ ኢለይኩም ወለስቱ ቢኸይሪኩም፣ እኔ አላህ ለእናንተ መሪ አድርጎ ሲያስቀምጠኝ የእናንተ በላጭና ኸይረኛ አድርጎኝ አይደለም፣ ነገሩ እድሉ አመጣኝ፣ እዚህ ቦታ ላይ እንድቀመጥ አስገደደኝ። ስለዚህ እኔ ተስተካክዬ ካገኛችሁኝ ተከተሉኝ፣ ጥፋት ካጠፋሁ ደግሞ አስተካክሉኝ ነው ያሉት አላህ ሰይድና አቡበከር ስዲቅ። እኔ ከተጣመምኩ አቃኑኝ እኮ ነው። ሱብሃንአላህ። እነ ሰይድና ዑመር ብን ኸጣብ ወላሂ ያ ኸሊፈት ረሱሉላህ ከተጣመምክ አይደለም በእጅ በሰይፍ እናቃናሃለን አሏቸው። ደስተኛ ነበሩ። ክብሬ ተነካ፣ ሐቄ ተደፈረ፣ መሪ ሁኜ እንዴት ስሜ የተነሳ ዙልም ሁልጊዜም ቅድም ወይም ደግሞ ባለፉት ሐለቆች ላይ ለማየት እንደሞከርነው إخوة الإيمان وأخوات አደጋ ነው። የሰው ልጅን በህይወት ላይ የተወሰነ ጊዜ ሊሰጥ ይችላል አላህ Subhanahu Wa Ta'ala። ነገር ግን ዙልም ጨርሶ ሰዎችን መጨረሻቸውን ያጠፋል፣ ነገሮቻቸውን ሁሉ ያበላሻል፣ አቅጣጫቸውን ሁሉ ያስታል። መጨረሻቸው እንደተዋረዱ ያልፋሉ። በዱንያ ላይ ተመልከቱት። በታሪክ ላይ ሙርተፊዕ الرأس የነበሩ ሰዎች ሁሉ፣ የበላይነት የተሰማቸውን ሰዎች ሁሉ አላህ አዋርዷቸዋል። ከነ ፊርዓውን በላይ አላህ ከፈጠራቸው ፍጡር ገጥረሳ፣ ትዕቢት፣ የበላይነት፣ እምቢተኝነት፣ ዛሊም በደለኛ አልነበረም። ሰዎችን እሱን ያልተከተለውን ሁሉ ሲያጠፋ ما أريكم إلا ما أرى وما أهديكم إلا سبيل الرشاد፣ እኔ የማይላችሁ ነው እውነታው፣ እኔ የማላየው ነገር ሁሉ ስህተት ባጢል ነው። ዛሬ የምንሰማው በምድር ላይ ፍትህን መሰረት ያላደረጉ መሪዎች፣ በፍትህ ያልተንቀሳቀሱ ሰዎች መፈክራቸው ይሄ ነው። እነሱን ያልመሰለ ሁሉ ጠላት አድርጋ ያሉ የሌሎችን ራእይ የሌሎችን አስተሳሰብ ለማክበር ዝግጁዎች ያልሆኑበት ተጨባጮች ውስጥ እንገኛለን። ይሄ ተጨባጭ ግን ፊርዓውንን አዋርዶታል። ታሪክ አስተምሮናል አይደለም? ፊርዓውን በራሱ ውሳኔ ባህር እንደገባ ታውቃላችሁ አይደለም? የተፍሲር ምሁራኖች እንደሚገልጹት ምን ይላሉ መሰላችሁ? አንድ ጊዜ አንድ ሰው መጣና ለፊርዓውን አንድ ነገር ጠየቀው። ስማ መሊክ፣ አንተ ጌታዬ ሆይ፣ እኔ በስሬ አንድ አገልጋይ አለኝ። ይህ አገልጋይ ግን አልታዘዝ አለ። ሁሉን ነገር አድርጌለታለሁ፣ ሁሉን ነገር አሟልቼለታለሁ፣ ሁሉን ነገር አስተካክዬለታለሁ። ግን ሐቄን እየጣሰ ድንበር እያለፈ መብቴን እየነካ አስቸገረኝ። አገልጋይ ሆኖ አዎ። ስለዚህ ታዲያ ዝም አልከው እንዲህ አትገለውም እንዲህ አለው። እኔ ብገድል እጠየቃለሁ ብዬ የእርስዎን ፈቃድ ለጋይ ባገኝ እኔ ባገኘው ባህር ውስጥ ነበር የምከተው አለው። እኔም እችን እንዳገልግል የእርስዎ ፈቃድ ይሰጠኝ አለው። ፊርዓውን ይህ እንደዚህ ድንበር ያለፈ አገልጋይ እርምጃ ይወሰድበት ባህር ውስጥ ተከቶ ብሎ ውሳኔውን ሰጠ። ፊርማውን አረጋገጠ። ሱብሃንአላህ፣ የአላህን ሱና ተመልከቱት። የአላህን ስብሓነሁ ወተዓላ ውሳኔ እዩት። إخوة الإيمان وأخوات፣ ፊርዓውን ልክ ባህር ላይ ሊገባ ሲል አላህ በዛ በበደሉ በዛ በዙልሙ ሊያሰጥመው ሲል ምንድነው ያሳየው? ጅብሪል ዓለይሂ ሰላም መጥቶ ያችን ወረቀት አሳየው። ሱብሃንአላህ፣ ያን ጊዜ መጥቶ የጠየቀው ተራ ሰው ሳይሆን ጅብሪል ዓለይሂ ሰላም ነበር በሰው ተመስሎ መጥቶ የጠየቀው። ያ በምድር ላይ አላህ ያመቻቸው ሁሉን ያሟላለት ያ ሁሉ ተሟልቶለት ድንበር ያለፈው ባሪያ ማን እንደሆነ የገባው ራሱ በወሰደው ውሳኔ፣ ራሱ በሰጠው ፍርድ፣ ራሱ በሰጠው ያኒ መመሪያ መሰረት ባህር ላይ ከቶ እንዲሞት አላህ አደረገው። ኻሊቅ አልከውን። ይዘ ሰዎች ሁልጊዜ ዙልም ሁልጊዜ በደል ሰዎችን ሲያጠፋ፣ ሰዎችን ሲያዋርድ፣ ሰዎችን የበታች ሲያደርግ እንጂ አላየንም። إخوة الإيمان وأخوات። ስለዚህ ነው ሁልጊዜ መሰረቱ መሪነት ላይ የተቀመጡ ሰዎች ራሳቸውን ሊያስተካክሉ፣ አንድ ከስር ያለው ነገር እንዲስተካከል፣ ሁለተኛ ደረጃ ደግሞ የተሰጡት ኃላፊትና ነው። በእስልምና መሪነት ተሽሪፍ ሳይሆን ተክሊፍ ነው፣ ተጠያቂነት እንጂ ክብር መገለጫ አይደለም። አንተ መሪ ሁነሃል፣ አስተዳደር ሁነሃል፣ ኃላፊ ሁነህ ተቀምጠሃል። ያ ነገር ሰዎች ላይ ልትመጻደቅበት፣ ሰዎችን ልትበድልበት፣ ሰዎችን ልታዋርድበት ሳይሆን ሰዎችን ልታገለግልበት የመጣ መመሪያ ስልጣን እንጂ ሰዎችን ልትረግጥበት፣ ሰዎችን ልታዋርድበት የመጣ መመሪያ እንዳልሆነ ልትገነዘብ ይገባል። እስልምና ይህን ነው የሚያስተምረው። ስለዚህ ነበር ኸሊፈቱ አቡበከር ስዲቅ ረዲየላሁ ዐንሁ፣ የነቢዩ ታላቅ ምትክ የነበሩት አቡበከር ስዲቅ፣ እስቲ በሀያታቸው ላይ የነበረውን የተወሰኑ ተጨባጮችና የህይወት ተሞክሮች በጥቂቱ ለማየት እንሞክር። إخوة الإيمان وأخوات፣ ምን ነበር የያዙት ፈለግ ከነቢያችን ሰለላሁ ዐለይሂ ወሰለም? ምን ይዘው ነበር የወጡት? በማህበረሰብ ውስጥ ያንን ነገር ያስተላለፉት፣ ያሰራጩትና ለዚህ ኡማ ያስተማሩት ትልቅ ሞዴል የነበሩት አቡበከር ስዲቅ አላህ ስራቸው እንደላቸው ነው። አቡበከር ስዲቅ በዙሪያቸው ለፍትህ ትልቅ ሞዴል ሆነው አልፈዋል። በአንድ ወቅት አቡበከር ኸሊፋ በነበሩበት ጊዜ ሰይድና ዑመር የሰይድና አቡበከር ስዲቅ ምክትል ናቸው። ባለፈው ሐለቃ ለማየት የሚሞከርነው ነገር አለ። መዲና ላይ አስተዳደር የነበሩት ዑመር ነበሩ። ሰይድና አቡበከር ስዲቅ ዋናውን ኺላፋ ቦታ ስለያዙ ሚኒስትራቸው ተከታያቸው ዑመር ናቸው። እንግዲህ እስልምናን አዲስ ለሚቀበሉ ለነበሩ ሰዎች በጊዜው ችግር ሲደርስባቸው፣ የተለያየ ድካም ሲደርስባቸው ዘካውም በእስልምናው በሸሪዓው መሰረት ቁርአኑ ባዘዘው መሰረት ይፈቀዳል። ወሙአለፈቱን ቁሉብህም ያኒ ልቦቻቸውን ዑልፋ ለማድረግ ለመሰብሰብ እነዚህ አዲስ እምነት የተቀበሉ ሰዎች የተወሰነ ጊዜ ይሰጣቸው ስለነበር አቡበከር ስዲቅ አንድ አዲስ እምነት ለተቀበለ ሰው የመሬት ቦታ ቤት የሚሰራበት ቦታ እንዲሰጠው ደብዳቤ ያዙለታል ወይም ደግሞ ውሳኔ ይሰጡታል። የዚህ ሰዓት ላይ ያን ደብዳቤ ወደ ማን ይዞ ይሄዳል? ወደ ሰይድና ዑመር ብን ኸጣብ። ዑመር ጋር ሂድና ዑመር ይምሩልህ ይሉታል። አቡበከር ኸሊፋ ናቸው። ማዘዝ ብቻ ይችላሉ፣ ውሳኔ ማስተላለፍ ይችላሉ። ተመልከቱ፣ ከበታች ያሉትን አመራሮቻቸውን ህልውናቸውን እየጠበቁ ፍትህን እያሳዩ እያስተማሩ እነዛ ሰዎች አምነውበት ውሳኔውን የጋራ አድርገውት እንዲሄድ ይፈልጋሉ አቡበከር ስዲቅ። ሰውየው ሰይድና ዑመር ብን ኸጣብ ጋር ሲደርስ ዑመር ሲመለከቱት ያንን ወረቀት ተፉበት፣ ቀዳደዱት። እንዳንተ አይነት ሰው ዛሬ ለገንዘብ ብሎ የሚመጣ ሰው እስልምና አያስፈልገውም። እስልምና በበቂ ደረጃ ላይ ደርሷል፣ ትልቅ ቦታ ላይ ተገኝቷል። ዛሬ በቂ የሰው ኃይል አለው። ስለዚህ አታስፈልገንም አለና ወረቀቱን ቀዳዶ ጥሎ ሰውየውን ሸኘው። መታው የሚል ሪዋያ አለ። ከዛ ወደ አቡበከር ስዲቅ ሄዱ። ስማ ያ ኸሊፈት ረሱሉላህ፣ የአባትህ ነው አላቸው። ምኑ? መሬቱ። አይደለም። የእናትህ ነው አላቸው። አይደለም። ታዲያ የሙስሊሞችን መሬት እያነሳ ለማንም የምትሰጠው አንተ ማነህ አሏቸው። የዚህ ሰዓት ላይ ሰይድና አቡበከር ስዲቅ አሚር ናቸው፣ ኸሊፋ ናቸው፣ ፕሬዚዳንት ናቸው፣ አዛዥ ናቸው። إخوة الإيمان وأخوات፣ አቡበከር ምን ነበር መልሳቸው? ምን አገባህ ዑመር? አድበህ አሰራም ነው ዑመር? አይደለም። ሱብሓነላህ፣ ይህን አልተማሩትም ከነቢያቸው ሰለላሁ ዐለይሂ ወሰለም። አቡበከር ምን ነበር ያሉት? قلت لك يا عمر من قبل፣ መጀመሪያም እኮ ነግሬህ ነበር አንተ ዑመር ሆይ ያሉት ረሱል አቡበከር ስዲቅ ረዲየላሁ ዐንሁ። ለዚህ ቦታ ለዚህ ወንበር የምትበቃው አንተ ነህ ብዬህ ነበር፣ فأبيت እምቢ አልከኝ እንጂ አንተ አሏቸው። ሱብሓነላህ፣ ዑመር እያለቀሱ ነበር የወደቁት። አላህ ስራቸው ይምድርላቸውና ለምን ከአቡበከር ተቃውሞ ይመጣልኛል ብለው ሲያስቡ፣ ከአቡበከር እሳቸው የተናገሩት ምላሽ ይሰጠኛል ብለው ሲያስቡ፣ አቡበከር ግን መልሳቸው ادفع بالتي هي أحسن فإذا الذي بينك وبينه عداوة كأنه ولي حميم። ይሄ መፈክራችን ነው። ቁርአን አያት አይደለም። ወንድምህ ጠላትህ ለአንተ መጥፎ አስቦ መጥፎ ነገር ይዞ ሲመጣ በኸይር መልስለት። ያን ጊዜ እሱ ወደ አንተ ይቀርባል፣ የቀረበ ሆኖ ልቡ ይሰበሰባል። ይሄ እስላማዊ መመሪያችን እኮ ነው ኢኽዋን፣ የቁርአናዊ መሪሃችን ነው። አቡበከር ስዲቅ ይህን ነው ተጥቢቅ ያደረጉት። ዑመርም በዚህ አይነት መልኩ ነበር ያስተናገዱት። እንዲህ አልነበረም ያወገዙት፣ እንዲህ አልነበረም የረገሙት፣ እንዲህ አልነበረም የተጫኑት። ላ ነገር ግን አቡበከር ስዲቅ ወላሂ ያ ዑመር ለዚህ ቦታ የምትበቃው አንተ ነበርክ፣ እምቢ አልከኝ እንጂ አሉት አቡበከር ስዲቅ። የት ይሆን የሚገቡት ዑመር የዛ ሰዓት ላይ እንዴት አይነት ስሜት ይሆን የሚሰማቸው? አስቡት ይህን ፍትህ። ለዚህ እኮ ነው እና አቡበከር ስዲቅ አላህ ስራቸውን ደረስላቸውና ኸሊፋ ሆነው ፍየል የሰዎችን ፍየል ያልቡ ነበር። ወላሂ አቡበከር ስዲቅ ይላሉ እናታችን አስማ፣ ኸሊፋ ከሆኑ በኋላ በየመሳኪኑ ቤት እየሄዱ የፍየል ያልቡላቸው ነበር። ፕሬዚዳንት፣ የአንድ ማህበረሰብ አስተዳደር፣ የአንድ ማህበረሰብ መሪ፣ አንድን ማህበረሰብ በትክክለኛው ጎዳና በእስልምና ህግ የሚመሩት መሪ፣ ዓለም ላይ የእስላሙን የሙስሊሙን ማህበረሰብ መስመር የሚያስተካክሉት ሰው ለደካሞች እየሄዱ ሲያልቡ ይህ ምን አይነት ባህሪ ነው ብላችሁ ታስባላችሁ? ምን አይነት መገለጫ ነው ብላችሁ ትገልጻላችሁ? ለዚህ እኮ ነው ኢኽዋን ሰው ፍትህ ነው። አቡበከር ስዲቅ ረዲየላሁ ዐንሁ ይህንን ልዩ መገለጫ ባህሪያቸውን ነው ለዚህ ኡማ አስተምረው ጥለው ያለፉት። እኛስ የት ነን ያለነው? ኢንሻአላህ ጊዜያችን ስላለቀ እዚህ ላይ እናቋርጥና የአቡበከርና ከነቢ ስ ሰለም ጀርባ የነበሩት ቀጣይ ሰሓባዎቻቸውን ታሪክ የነበራቸው ፍትሐዊነት ምን እንደነበር ለማየት እንሞክራለን። ወቢላሂ ተውፊቅ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።